ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 79። عن عبد الله بن عمرو بن العاص رضي الله عنهما قال: قال النبي صلى الله عليه وسلم: قد أفلح من أسلم ورزق كفافا وقنعه الله بما آتاه. رواه مسلم. عبد الله بن عمرو بن العاص رضي الله عنهما ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ቀድ አፍለሐ በእርግጥም ዳነ፣ በአዱንያም በአኼራም የሚፈልገውን ሁሉ አገኘ፣ ከሚፈራው ነገር ሁሉ ተጠበቀ ይላሉ። ማን? መን አስለመ እጅግሩን ለአላህ የሰጠ ሰው፣ የሰለመ ማለት እጅግሩን ለአላህ የሰጠ፣ ለአላህ ስብሓነሁ ወተዓላ ትእዛዝ መርሐባ ብሎ የተቀበለ፣ ሰሚዕና ዋጣዕና ብሎ ያለ፣ ወሩዚቀ ከፋፈን አላህ ስብሓነሁ ወተዓላ ለህይወቱ በቂ የሆነን ርዝቅ አላህ የሰጠው ሰው፣ ወቀነዐሁ ላሁ እንዲሁም አላህ ስብሓነሁ ወተዓላ ያብቃቃው ሰው አሉ። መስገብገብ የሌለበት፣ መጨናነቅ የሌለበት፣ አላህ ስብሓነሁ ወተዓላ ያብቃቃው ሰው ቢማ አታሁ አላህ በሰጠው ሀብት እንዲብቃቃ አላህ ያደረገው ሰው በእርግጥም ይህ ሰው ፈላህ ነጃ የወጣ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ብዙ ትምህርት እንማራለን። ዋናው ነገር ምንድነው? ወደ አላህ መመለስ ነው። ትልቁ ነገር ወደ አላህ መመለስ ነው። አላህ ስብሐነሁ ወተዓላ ለኔ የቀደረው ከኔ ጋር ነው ያለው፣ አላህ ለኔ ያልቀደረው ከኔ አይደለም የሚል ለአላህ እጅ እግር መስጠት ነው። ውድ ወንድሞች እህቶች፣ አላህ ስብሐነሁ ወተዓላ እንደምታውቁት ዱንያ ላይ አበላልጦናል። አንዱ ጤነኛ ነው፣ አንዱ በሽተኛ ነው። አንዱ ሀብታም ነው፣ አንዱ ድሃ ነው። አንዱ ባለስልጣን ነው፣ አንዱ መሪ ነው፣ ሌላው ተመሪ ነው። አንዱ ዓሊም ነው፣ አንዱ ጃሂል ነው። በተለያየ ህይወት ውስጥ የተለያየ ደረጃ ላይ ሆነን ነው የምንኖረው። ይህን አላህ ያደረገው ሕክማ ጥበብ አለው። ያም ሕክማው ጥበቡ ምንድነው? እንደው ዝቅተኛ ነው በሚባል ወይም አናሳ ነው በሰዎች ምልከታ ማለት ነው። ትንሽ ነው፣ አናሳ ነው፣ ዝቅ ያለ ነው በሚለው ባህሪ ላይ ያሉ ሰዎች አላህ ስብሓነሁ ወተዓላን እንዲለምኑ፣ ወደ አላህ እንዲመለሱ፣ አላህ እንዲማጸኑ ነው አላህ ይህን ያደረገው። እንዲሁ ደግሞ ጥሩ በሚባል ደረጃ ላይ ያሉት በየትኛውም አኗኗር ላይ በማህበረሰቡ እይታ፣ አላህ ዘንድ ላይሆን ይችላል፣ በማህበረሰቡ እይታ ጥሩ ደረጃ ነው የሚባል ሂደት ላይ ባህሪ ላይ ያሉ ሰዎች ደግሞ አላህ እንዲያመሰግኑ፣ ወደ አላህ እንዲመለሱ፣ ለበታቻቸው እንዲያዝኑ ነው አላህ ይህን ያደረገው። ፈተና ነው ይህን አላህ ያደረገው። ስለዚህ ፈተናዎችን ማለፍ አለብን። በማህበረሰቡ እይታ፣ በሰዎች እይታ ጥሩ በሚባል ደረጃ ላይ ካለን ለዚህ ደረጃ ያበቃን አላህ ነው ብለን አላህን ማመስገን፣ ወደ አላህ መመለስ እንጂ በጉልበታችን፣ በችሎታችን፣ በአቅማችን ልንል አይገባም። ጤነኛ የሆኑ ሰዎች ለምሳሌ ጤንነትን እኛ በጉልበት ያገኘነው በአቅማችን፣ በችሎታችን፣ በጥንቃቄያችን አይደለም ማለት ያለባቸው። ይህ ከአላህ ነው፣ አላህ ነው የሰጠን። በዚህም ጤንነት አላህ ይጠይቀናል። በጤንነታችን ልንሰራ ይገባል ማለት ያለባቸው። በሀብቱም ደረጃ ከሌላው የተሻለ ሀብት ያላቸው ይህ ሀብት የመጣው በኔ ጉልበት፣ በኔ አቅም፣ በኔ ችሎታ፣ በኔ ድካም ልፋት ማለት የለባቸው። ይሄ የአላህ ተውፊቅ ነው፣ ይሄ አላህ የረዘቀኝ ነው፣ አላህ ነው ያመጣው፣ ለአላህ ላመሰግንበት ይገባል። አላህ ስብሐነሁ ወተዓላ አውጣው ባለኝ መንገድ ላወጣው ይገባል፣ ኸይር ስራ ልሰራበት ይገባል የሚል ምልከታ ነው ውስጣቸው ለማሳደር አለባቸው። በተቃራኒው በበሽታ ቋሚ በሆነ በሽታ የሁል ጊዜ በሽታ ላይ የተያዙ ወይም በጊዜያዊ በሽታ ላይ የተያዙ ሰዎችም ይህን በሽታ ሲያዩ አላህ ሊቀጣኝ ነው፣ አላህ ተቆጥቶኝ ነው፣ በቃ አላህ እኔ ምን በደልኩኝ አይነት አስተሳሰብ ውስጥ መግባት የለባቸውም። ይህን አላህ ያመጣው ለፈተና ነው፣ እኔ ሊፈትነኝ ነው። ሰብር አደርጋለሁ ወይስ አላደርግም? ሊፈትነኝ ነው። ሰብር ካደረኩኝ ደረጃ ይከፍላል። ይህ በሽታ የወንጀሌ ማጠቢያ ይሆናል፣ ደረጃዬን ከፍ ማድረጋ ይሆናል ብሎ ማለት አለባቸው እንጂ ወደ ተሻኡም ክፉ ክፉ ነገር፣ መጥፎ መጥፎ ነገር ማሰብ የለባቸውም። በድህነት በሚባለው አኗኗር የሚኖሩ ሰዎችም እኔን አላህ ድሃ ያደረገኝ ጠልቶኝ ነው፣ ለምን ድሃ ያደረገኝ እያሉ በአላህ ማማረር አይደለም። አላህ ስብሐነሁ ወተዓላ እኔን ያደረገኝ ለኸይር ነው፣ እሱ ዱዓ እንዳደርግ ነው፣ እንድለምን ነው፣ ወደ እሱ እንድመለስ ነው የሚል ምልከታ ውስጥ ነው መግባት ያለብን እንጂ ወደ ሰልብያት፣ ወደ መጥፎ መጥፎ አቅጣጫና ወደ ነፍስያና ወደ ሸይጣን መንገድ መሄድ የለብንም። ሁሌም አላህ ወደሚያስተምረን፣ አላህ ወደሚጠራን ነው መንገድ መሄድ አለብን የሚለው አንኳር ነጥብ ነው የሚያስጨብጠን። ወደ ሐዲሱ ቃል በቃል ስንገባ መን አስለማ አሉ። ይህን ሁሉ አጅር የሚያገኘው ታዲያ ማን ነው? የሰለመ ሰው ነው። ሙስሊም የሆነ ነው። ሙስሊም ያልሆነ ሰው በምንም አይነት ጥሩ አመለካከት ቢኖር ለዛ ጥሩ አስተሳሰቡ፣ ጥሩ ተግባሩ፣ ጥሩ ባህሪያቱ ዱንያ ላይ አላህ የመነዳው ከሆነ እንጂ ለአኺራው የሚጠቅመው ነገር የለም ነው። ስለዚህ ሙስሊም ሲኮን ግን ለአዱንያም ለአኺራም የጥቅሙ ጥቅም ትሩፋቱ ለአዱንያም ለአኺራም ይተርፋል ነው። ፈላህ ነጃው። ወርዙቅ ከፋፈ ይላሉ። ከርዝቅ በቂውን ርዝቅ አላህ የሰጠው ይላሉ። በቂ ርዝቅ ማለት በቁጥር የሚተመን አይደለም፣ ገደብ የሚቀመጥለት አይደለም። በቃ አላህ ርዝቅ ሰጥቶታል፣ ይነስም ይብዛም ርዝቅ አላህ ሰጥቶታል ነው። ይህ ርዝቅ ለሱ በቂው ነው። ለሱ ለወጪው ለሚፈልገው ነገር መሰረታዊ ለሆኑ ጉዳዮች በቂው ነው። በቁጥር አይደለም መቀመጥ አለበት። አንዳንዴ የገጠር ባለሀብቶች ከተማ ቢመጡ ድሃ ሊባሉ ይችላሉ። አንዳንዴ ደግሞ የገጠር የከተማ ድሆች ወደ ገጠር ቢሄዱ ሀብታም ሊባሉ ይችላሉ። ስለዚህ ይሄ አንጻራዊ ነው። ግን አላህ የሰጠህ ነገር በቂ ነገር አላህ የሰጠው ሰው አሉ። እንዲሁም ደግሞ አላህ በሰጠው ነገር ያብቃቃው አልሐምዱሊላህ ቢል ማለት ነው። በሌላ ሐዲስ የሚላሉ ነብዩ ሰለላሁ ዐለይሂ ወሰለም ኢነላህ ላ የርዳ ሚን ዐብዲ ይላሉ። አላህ ስብሐነሁ ወተዓላ ከባሪያው ይወዳል አሉ። ምን ይወዳል? ሙስሊም የዘገበው ሐዲስ ነው። ላ የርዳ ዐኒል ዐብዲ አን የእኩለ ልአክለተ ፈየሕመደሁ ዐለይሃ፣ አንዲትን ጉርሻ ጎርሶ አልሐምዱሊላህ የሚልን ባሪያ አላህ ይወዳል አሉ። አው የሽረበ ሸርበተ ፈየሕመደሁ ዐለይሃ፣ ወይም አንዲትን ጉርሻ ጎርሶ አልሐምዱሊላህ የሚልን ባሪያውን አላህ ይወዳል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ በጣም ብዙ በልቶ ጠጥቶ ጠግቦ ቋቆ እስኪለው ድረስ በልቶ ጠግቦ ጠጥቶ አላህን ማያመሰግናለ። ከእንደዚህ አይነቱ አንዲት ጉርሻ ብቻ ጎርሶ ሌላ የለውም፣ አንዲት ጉርሻ ብቻ ነው ያለችው፣ እሷኑ ጎርሶ አልሐምዱሊላህ የሚለውን ባሪያውን አላህ ይወዳል አሉ። ስለዚህ ውድ ወንድሞች እህቶች፣ አላህ ብዙ ሀብት ሲሰጠን አላህ የወደደን እንዳይመስለን፣ አላህ ደግሞ ሀብታችን ርዝቃችን ጠበብ ሲያደርገው አላህ የጠላን እንዳይመስለን። ዋናው ቁም ነገሩ የቱ ላይ ነው? ቀናዓው ላይ ነው፣ መብቃቃቱ ላይ ነው። አላህ በሰጠን ያህል ይብዛም ይነስም አልሐምዱሊላህ ይህ ከአላህ ነው የመጣው፣ አላህ ላመሰግን ይገባል የሚለው ሐሳብ ውስጥ መኖር ነውና ይህን ሐሳብ አላህ በቀልባችን ያድርግልን። ሁልጊዜም አላህ በሰጠን ነገር በጤንነቱም፣ በሀብቱም፣ በሐያቱም፣ በሰላሙም፣ በሁለንተናው አላህ የምናመሰግን አላህ ያድርገን። ደግሞ አጂብ ትላላችሁ። አላህ በሰጠን ነገር ተብቃቅተን አላህ ባመሰገን ቁጥር አላህ ደግሞ ይጨምርልናል። አላህ ቃል ገብቷልና ለኢን ሸከርቱም ለአዚዳነኩም፣ ካመሰገናችሁኝ እጨምርላችኋለሁ ብሏልና አላህ ይጨምርልናል። ስለዚህ አላህ በሰጠን ነገር አላህ እናመስግን እላለሁ። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።